ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እንደተለመደው በአዲስ ቪዲዮ ብቅ ብያለሁኝ ማለት ነው። መቅዲን ይዤላችሁ ብቅ ብያለሁኝ። መቅዲ ኢቢኤስን ይዤላችሁ ብቅ ብያለሁኝ። እንኳን ደስ ያለሽ ለማለት ፈልጋለሁ። በዚህ አጋጣሚ ቪዲዮ ከደረሳትም እንግዲህ እንኳን ደስ ያለሽ እላለሁኝ። ግን አሁን ያመጣኋት ምክንያት፣ ስለሷ ላወራ የፈለኩበት ምክንያት ምን መሰላችሁ ውዶቼ? የእሷ እዚህ ጋር መድረስ የሁላችንም የሴቶች ተምሳሌት ሆና፣ ምን አይነት ጠንካራ ሴት ሆና እዚህ ጋር መድረሷን የሚያሳይ ነው። ያው ከኋላዋ ብዙ አስተዋጽኦ ያደረጉ ሊኖሩ ይችላሉ። ቤተሰቦቿ፣ የስራ ባልደረቦቿ፣ መስሪያ ቤቱ ራሱ፣ ኢቢኤስ ራሱ ብዙ አስተዋጽኦ አድርጓል። ያው ወደ ስራዋ መልሶ ለተወሰነ ጊዜ ከሚዲያ እንድትወጣ አድርጎ ብቻ በቃ የሰውን እንትን አውቆታል። ለአንድ ሳምንት ነው የሚወራው። ከዛ በኋላ ምንም የሚመጣ ነገር አይኖርም ማለት ነው። ስለዚህ ለአንድ ሳምንት ከሚዲያ ላይ ራቅ አልኳት። ከዛ በኋላ መልሷት ብቻ የስራ ኢቢኤስም ብዙ ነገር ተጫውቷል። ጓደኞቿን፣ ቤተሰቦቿን ብዙ ነገር አድርገዋት እሷም ጎበዝ ሆና እዚህ ጋር መገኘቷ ትልቅ ነገር ነው። ነውርነት ጥሩ ስራ ለመስራትነት ሰርታ አይደለም እንደዛ ስትወቀስ የነበረው። ያው ማንኛውም ሰው የሚያደርገው ነው የተደረገው። ግን እንግዲህ በስህተት ምክንያት ሚዲያ ላይ ወጣ፣ ሚዲያ ላይ ወጣ። በቃ ሰው አናፈዘው። አንድ ሳምንት የሆነ ነገር ሲመጣባችሁ ውዶቼ፣ ማንኛውም እንደዚህ ትልልቅ አብሶ እንዲህ አርቲስቶች፣ ታዋቂ ሰዎች ምናምን የሆነ ነገር ሲያጋጥማችሁ አንድ ሳምንት ስጡት። Only one week ስጡት። ከዛ በኋላ ይረሳል። ይኸው የነ መንሱር ጉዳይ ተራገበ ተራገበ፣ ሄደ ሄደ ሄደ። እንደውም የእነሱ ትንሽ ፈጀት አድርጓል። ለምን ሁለቱም ሚዲያ ላይ እየወጡ መልስ እየሰጡበት ስለነበረ የእነሱ ጉዳይ ትንሽ ወደ 15 ቀን ወደ 20 ቀን ተጎትቷል። የሆነ ነገር ሲገጥማችሁ መልስ አትስጡበት፣ ሚዲያ ላይ አትታዩ፣ ጥፉ። አንድ ሳምንት በላይ አይቆይም፣ ይረሳል፣ ሌላ ነገር ይመጣል። ስለዚህ ምንም የተለየ ነገር ሰርታ አይደለም፣ ምንም ነገር ሰርታ አይደለም። ያው እኛ አበሾች ባህሪያችን ነው፣ እንወዳለን ማጫፈርና እንዴት እንዴት አረጋለች እንዴት ሰው ከዚህ የበለጠ ብዙ ነገር እያረገ አይደለ እንግዲህ። እንደገና ደግሞ ከባሎች ጋር ከባሏ ጋር እንደፈለገች ብትሆን ምን ችግር አለው? ይህ እኮ nothing ነው፣ ምንም እኮ ነው። ስለዚህ ምንም የተለየ ስራ ሰርታ አልነበረም ስትወቀስ የነበረው። ግን ያው እንግዲህ በጣም ብዙ ወቀሳ ደርሶባታል፣ ብዙ ነገር ደርሶባታል። አልቅሳው ላይ ይቅርታ ጠይቃለች። እንግዲህ ህዝቡን ያው ይቅርታ የጠየቀችበት ምክንያት እንግዲህ I don't know ብቻ። ስለዚህ ብዙም እንትን አልበል ብቻ ይቅርታውን ላ ጠይቃለች። ያ እንግዲህ አሁን እዚህ የደረሰችበት ያለችበት ቦታ ላይ ደርሳለች ማለት ነው። በጥንካሬዋም እንዳልኳችሁ ከኋሏም ብዙ አስተዋጽኦ ያደረጉ ሰዎችም ቢኖሩም የእሷም ጥንካሬ ወስኗል። ስለዚህ እኛ ሴቶች ምንም አይነት ነገር ሲደርስብን፣ አብሶኛ ሴቶች፣ ወንዶች ነገርን የመጋፈጥ አሁን እንደዚህ አይነት ነገር ወንድ ቢሆን አርጎ የሆነ ብልግና ነገር አርጎ ወንድ ቢሆን ወጥቶ ቢሆን ኖሮ ወጥቶ ምን አባሽ ምናምን ይላል። ማንም ዝም ነው የሚለው ሰው። እኛ ሴቶች ላይ ግን ነገሮች ይገንብናል። በቃ እንዴት ግንን ነው የሚለውና ምንም አይነት ነገር ሲደርስብን እኛ ሴቶች በቃ ጠንካራ ሆነን መጋፈጥ፣ እዛ ቦታ ላይ ቆሞ መገኘት ነው እንጂ ከሚዲያው ከስራው ከምኑ በቃ ልም ብሎ መጥፋት አላስፈላጊ ነው። መጋፈጥ ያስፈልገናል። ብርታት የሆነ ጥንካሬን ነው እውነት ያስተማረችኝ። ለምን ምን ነበረች ያኔ፣ አሁን ምን ነበረች? እንግዲህ አሁን ላይ በኢቢኤስም ሆነ በቃ በጣም በኮሜዲነትም ቢሆን በብዙ ነገር ተወዳጅነትን more more ይዛ ነው የመጣችው። ከድሮ የበለጠ more እንትኗን ስራዋን more እንትን ብላ አበርትታ በኮሜዲውም በምኑም በዘፈኑም ብቻ ብላ በጣም አሁን ላይ ተወዳጅነትን እኔ በጣም ነው የምወዳት እውነት። ድሮም አድናቂዋ ነኝ። ግን አሁን ላይ ደግሞ የምታረገው ነገር በቃ የሚያስቅ ነገር ነው። በጣም የሚያሳስቅ ነገር ነው። ስራዎቿ ያስቁኛል ምናምን እና ጥንካሬዋን ነው የሚያሳየው። እና ውዶቼ ምንም ነገር ቢደርስባችሁ ምንም ነገር ግዴታ እንደዚህ አይነት ጉዳይ የእሱ አይነት ጉዳይ ሳይሆን ምንም አይነት ነገር ቢደርስባችሁ ለአንድ ሳምንት ስጡት። እግዚአብሔር ደግሞ የሆነ ነገር ሲያመጣ ለበጎ ነው። የሆነ ነገርን ከኋላ የእናንተን ጥንካሬ ጎበዝ ሆናችሁ ካለፋችሁ የተሻለ ጥሩ ቦታ ነው የሚገጥማችሁ። እኔ ብዙ ጊዜ እለዋለሁኝ፣ የሆነ ፈተና ሲገጥመኝ፣ ፊት ለፊት የሆነ ፈተና ሲገጥመኝ የሆነ ነገር እንዳለ አውቃለሁ ከኋላዬ። እውነት የሆነ ነገር ጥሩ ነገር እንደሚገጥመኝ በቃ በእርግጠኝነት ሆኜ ነው ያንን ፈተና የምፈተነው። እንግዲህ ሰው ሆኖ የማይፈተን የለማ። ብዙ ፈተና ተፈትኛለሁ እኔ እና በብዙ ነገር በብዙ ነገር ተፈትኛለሁኝ ፈተና። ያንን ፈተና ግን ስፈተነው ከኋላዬ እንዳልኳችሁ በቃ ጥሩ ነገር እንደማይ ምናምን በቃ እርግጠኛ ሆኜ ነው ያንን ፈተና እንዴት እንደማልፈው ብቻ ነው እንትን የምለው የምታገለው። እንዴት ልለፈው፣ እንዴት ላርገው፣ ምን ላርገው፣ ምንድን ነው የሚለውን ነገር ነው የምታገልበት እንጂ ከዛ በኋላ ያንን ፈተና ካለፍኩት በኋላ ጥሩ ነገር እንደሚገጥመኝ እርግጠኛ ሆኜ ነው። እና ብዙ ጊዜ የሆነ ፈተና ሲመጣ ለበጎ ነው። ያንን ፈተና ብቻ እንዴት እንለፈው፣ እንዴት እናድርገው፣ እንዴት ብንሆን ነው ይህንን ነገር አልፈነው ነገ ብርሃንን የምናየው ብለን እሱ ላይ ብቻ focus እናርግ እህቶቼ። አብሶ እኛ ሴቶች የሆነ ነገር ሲገጥመን አንደንግጥ፣ አንደንግጥ። እውነት መደንገጥ አያስፈልግም። መጋፈጥ ነው የሚያስፈልገው። ማንነትን ጥንካሬ ማሳየት፣ ቆሞ አልፎ በቃ አልፌዋለሁ ብሎ እንዲህ ቆሞ መገኘት ነው የሚያስፈልገው እንጂ እንዲህ ወደ ኋላ መሸሸግ፣ ወደ ኋላ እንትን ማለት አስፈላጊ አይደለም ውዶቼ። ይህንን ለማለት ነው እንግዲህ ብቅ ያልኩትኝ። ሰላሙን ውዶቼ። ቪዲዮ ከተመቻችሁ like፣ share፣ subscribe እንዳትረሱ። Bye bye። ሰላሙን።